ሰላም፣ እንዴት ናችሁ የዩቲዩብ ቤተሰብ? ዛሬ በአዲስ መልክ ተገኝቻለሁ። የምገኘው በግና ፍየል ላጋዛችሁ ነው። ይህንን ዋጋ ከኔ ጋር ሆናችሁ እንድታዩ በአክብሮት ጠይቃችኋለሁ። ፍየል፣ በግ መግዛት ከፈለጋችሁ ይህንን ቦታ ዋጋ ሳታጣሩ የትም እንዳትገዙ።
ዋጋ በጣም ርካሽ ነው። እዚህ መታችሁ መግዛት ትችላላችሁ። ከገበሬ ጥሩ በግ አይደለ? የገበሬ በግ ጥሩ በግ ነው። የቤት በግ ነው። ዋጋው ርካሽ ነው። ለሆቴል፣ ለምርቃት፣ ለበዓል ርካሽ ዋጋዎች ናቸው። ፍየል
እሺ፣ ፍየልና በግ እንግዲህ እያየናቸው ነው ከጀርባ። የፍየል ዋጋ ከዝቅተኛ ጀምሮ እስከ ከፍተኛ ያለው ምን ያህል ነው?
ያው ከ6300 እስከ 15,000 አለ።
በጣም ጥሩ። የበግስ ዋጋ ምን ያህል ነው? ተመሳሳይ ነው ወይስ ልዩነት አላቸው?
አለው፣ ያው ከ5000 ይጀምራል የበግ ዋጋ ማለት ነው።
ስለዚህ ከያዝካቸው ፍየሎችና በጎች መሀል ዝቅተኛ የምትለውንና ከፍተኛ የምትለውን አንድ ባንድ ብናያቸው ምን ይመስላል? እነዚህ የያዝካቸው ፍየል የየት ሀገር ፍየሎች ናቸው? ዋጋቸውስ ምን ያህል ነው? ልዩነታቸው ምንድን ነው?
የጊንጭ ናቸው። ስጋቸው በጣም ቆንጆ ነው፣ አሪፍ ነው። ለ customer የሚሆን ማለት ነው። ይሄ አሁን የ18,000 ብር ነው ይሄ ማለት ነው።
18 ሺህ። እሺ፣ ትንሿ ፍየል ስንት ነው?
ይሄ 6000 ብር።
ስጋቸውስ ምን አይነት ስጋ ነው?
ያው ያኛው ቅባት አለው፣ ይሄኛው ያው ለስላሳ ስጋ ነው፣ የጠቦት ስጋ ማለት ነው።
ቅባት ያለው ወይም ጮማ ስጋ የሚባል ያላቸውን ፍየሎች በምንድን ነው መለየት የምንችለው?
ያው ያስታውቃል። የምትሰሪው ስራ ያው በልምድ ትወስጂዋለሽ፣ ታውቂዋለሽ። በሀገራቸውም ይታወቃል።
በጣም ጥሩ። ሌላ ማዕከለኛ የምትለው ፍየል አይነት ካለ ደግሞ እንመልከት።
ይሄ 9500 ብር ማለት ነው።
የየት ሀገር ፍየል ነው?
ይህም የጂንካ ይባላል። ይሄኛው።
እሺ፣ አብዛኞቹ ፍየሎች ከየት ከየት ቦታ ነው የሚመጡት?
ከሀረር፣ ከጂንካ፣ ከጎፋ።
ተመራጭ የሆኑት እነሱ ናቸው ወይስ ከብዙ ቦታ እንግዲህ ፍየልና በግ አለ?
በአንደኛ ተመራጭ ሀረር ነው። ከዚያ ሲቀጥል ደግሞ ጎፋ ነው። እነሱ በጣም ተመራጭ ናቸው።
ቅድም ጮማ ያለው ፍየል ያስታውቃል ብለኸኛል። አሁን ይሄ ፍየል ጮማ አለው ወይስ?
አይ፣ ይሄ ያን ያክል አይደለም። ቀይ ስጋ እና ትንሽ ቅባት ነው የሚኖረው እንጂ ያን ያክል አይደለም። ቅልቅል ማለት ነው።
እዚህ ፍየል ዋጋ ስንት ነው?
9500።
9500።
ፍየሎ የሚባሉት እነዚህ ናቸው። ለቁርጥ ምናምን የሚጠቀሙት እነዚህ ናቸው።
ያው ፍየልና በግ ነው።
7500።
እኛ አላማችንም የገበያው ማረጋጋት ነው። እኛ ጋር ከፍተኛው ጣሪያው ትልቅ የሚባለው በግ 9000 ብር ነው። ውጭ ላይ 13 14 ሺህ ብር የሚባለው ማለት ነው። 8000 ብር አለ፣ 70,000 ብር አለ። ዝቅተኛው ደግሞ 5000 ብር ነው እኛ ጋር። ስለዚህ ያው በደንብ ከገበያው የ3 4 ሺህ ብር እና ከዛ በላይ ልዩነት ነው ያለው። እኛ ጋር ከፍተኛው ጣሪያው ትልቅ
በጉ ባለ 8500
የሚባለው በግ 9000 ብር ነው። ውጭ ላይ 13 14 ሺህ ብር የሚባለው ማለት ነው። 8000 ብር አለ፣ 70,000 ብር አለ። ዝቅተኛው ደግሞ 5000 ብር ነው እኛ ጋር። ስለዚህ ያው በደንብ ከገበያው የ3 4 ሺህ ብር እና ከዛ በላይ ልዩነት ነው ያለው። በግ 900 ብር ነው የሚሸጠው። ስለዚህ ከገበያ በደንብ ልዩነት አለው። ህብረተሰቡን በደስታ ነው የሚሸምተው ማለት ነው።
አሁን እነዚህ ዝቅተኛ ናቸው። ይሄ የምታየው ውጭ ላይ 6 7 ሺህ 5000 ብር ነው።
ከዚህና ከዚህ ከፍ ከፍ ያሉ ናቸው የምታያቸው። እነዚህ አሁን 5000 ብር ምናምን የሚሸጡ ናቸው።
ከብትም በግም ፍየልም አለ በጥሩ ሁኔታ።
ሺህ እስከ 7500 መካከለኛ ነው።
ውጭ ላይ ያለም 5000 ብር ያው አይታችኋል ገበያውን። እኛ ጋር መነሻ ዋጋችን 5000 ብር፣ 9000 ብር ነው ከፍተኛ፣ 9000፣ 8500።
በጉ ባለ 8500።
ዘንድሮ በጣም ደህና ነው ገበያ፣ የተሻለ ነው ብለን ነው የምናስበው። ገበያው አሁን እየተሸጠለት ነው በሬ። በተለይ በአሁኑ ሰዓት መረጋጋቱ ራሱ ለአርሶ አደሩ ተስፋ ነው። አሁን ወቅቱ አስጊ ወቅት ነው። በዚህ በሁለት ገበያ እንዳየ ነው። አሁን ባለፈውም ያው ነዋሪ ገበያ ላይ ደህና ተገበይቶ ተለያይቷል። አሁን በዛሬው ዕለት ይኸው በዚህ በገበያ ላይ ስናየው ምንም ነገር የለም፣ ሰላም አለ። ገበያ እየተገበያየ ነው። እኔ ራሱ
ዋጋውስ ምን ያህል?
ይሄ የጊንጭ ነው። ይሄ 13,500።
13,500። ሰው በግ ሊገዛ ሲመጣ መጀመሪያ ማየት ያለበት ነገር ወይም አውቆ መምጣት ያለበት ነገር እንዴት ነው የሚመርጠው?
ያው እንደ ፍላጎት ነው ሰው የሚመርጠው። ከፍተኛ ይመርጣል ወይንም መካከለኛ ይመርጣል። የፍላጎቱን ይሄን እንዲህ ያለ አውጣልኝ ይላል። ፍላጎቱን እንሰጠዋለን።
ትልቁ የሚባለው በግ ይሄ ነው ወይስ ከዚህ የሚበልጣል?
ያው በቀጣይ ነገ ይገባል። እንግዲህ ይሄ መለስተኛ ነው። ከዚህ በተሻለ ደግሞ ይገባል።
ስለዚህ ዝቅተኛ የምትለው በግ ካለ ደግሞ ከዚህ አነስ የሚል መካከለኛ የሚሆነውን እንመልከት።
ይሄ መካከለኛ።
ጠቦት የሚባል ነው። ይሄ እስከ 8000 ብር።
ብዙ ጊዜ ሰው ሲገዛ ላቱን ያያል እና ላቱ ላይ የሚታየው ነገር ምንድን ነው?
ከኋላ ወሽ መኖሩ ስጋ መኖሩ ነው።
በዛ ያስታውቃል ማለት ነው፣ ስጋ ያለውና ስጋ የሌለው።
አዎ፣ ከኋላ ሲያዩት ስጋ መኖሩ ሞላ ብሎ ያስታውቃል ማለት ነው።
እነዚህን ብናነጻጽራቸው በምንድን ነው እንትን ማለት ነው?
እነዚህ የመጨረሻ ዝቅተኛ የሚባሉ ናቸው ጠቦቶች። እነዚህ አሁን እስከ 5000 ብር።
ዝቅተኞቹ በጎች ነው ጠቦት ማለት የምንችለው ማለት ነው።
አዎ፣ ያው መካከለኛ ፊት ያሳየሁሽ መካከለኛ ነው። እነዚህ ጠቦቶች ናቸው ዝቅተኛ ማለት ነው።
የሸረፈ በግና ያልሸረፈ በግ ይባላል። ምንድን ነው ልዩነቱ?
ያው የሸረፈው እንዳይጠነክር ነው። ያው ሁለት የሸረፈ አይጠነክርም። እዛም በላይ የሸረፈ ነው እንጂ ሁለት የሸረፈ አይጠነክርም። ያው መካከለኛ ማለት ነው። እነዚህ ደግሞ soft የሆነ ስጋ በጣም ቆንጆ ናቸው። እነዚህ ደግሞ
በጣም የሸረፉ ሲሆኑ ስጋቸው ጠንካራ ይሆናል፣ ተመራጭነት አይኖራቸውም ማለት ነው።
አሁን ስምንት ጥርስ ነው ያላቸው አይደለ? ስምንቱንም ካጨረሱ እሱ በጣም ጠንካራ ነው ማለት ነው። እስከ አራት ባለው ድረስ አይጠነክርም።
ብዙ ጊዜ ሰው በግ ሊገዛ ሲመጣ የሚመርጠው ጠቦት ነው፣ ማዕከለኛው ነው ወይስ እነዚህ ሁለት የሸረፉት አይነቱ የትኛው ነው በብዛት?
ያው እንደ ፍላጎቱ እንዲያቅሙ ነው የሚመርጠው። ያው ለልጆች ለአራት ምናምን ከተባለ ጠቦት ነው። ከበተቀር ለቤተሰብ ከተባለ ከፍ ያለ ትልቅ ነገር ነው የሚመረጠው። እንደ ፍላጎቱ ነው የሚመረጠው። ያው ባይሸርፍ የተመረጠ ነው። እስከ አራት ባለው ድረስ አይጠነክርም፣ ችግር የለውም።
ሌላው ደግሞ ብዙ ጊዜ ሰው የ color ምርጫ ጥቁር በግ ተፈላጊ አይደለም ይባላል። ስለሱስ ምን ትላለህ?
ያው ስጋው የጥቁር በግ በጣም ቆንጆ ስጋ ነው። ከለሩ እንደ ፍላጎቱ እንጂ ስጋው በጣም ቆንጆ ነው።
ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe እያደረጋችሁ የደውል ምልክት።